በማንኪያ ይሻላል። ንብረት የዚህን ሰሞን ያው አብረን ምንድን ታንኮሻኩሸው?
ገምች እስኪ። መዳበስ ማለት መንካት ማለት ነው። መቼም መዳበስ ምንድን ነው እንዳት
እንደዚህ እንደዚህ መዳበስ ነው።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም እንዴት ናችሁ? በጣም ተጠፋፍተናል መሰለኝ ይህን ሰሞን። ዛሬ ለውዷ ባለቤቴ ለገኒ ምርጥ ስጦታ ገዝቼላት መጥቻለሁ። የምትወደው ይመስለኛል መቼም በጣም አሪፍ ነው ብዬ ገምታለሁ እና የምታዩት ይሆናል። ገኒ ገኒ፣
አቤት።
እና እስኪ ዛሬ ደስ የሚልሽ ይመስለኛል። የሆነ ነገር ይዤልሽ መጥቻለሁ።
ምን?
እስኪ አረፍ።
ወይ ካሜራ።
እስኪ ሰላም ባያቸው። ካሜራ ደቅኜልሻለሁ።
በደንብ ነው እንጂ የደቀንከው።
ቤተሰቦቻችንን ዛሬ ሰላም ልበላቸው ብዬ ነው። እስኪ በሰበቡ
በሰበቡ አዎ፣ የዚህን ሰሞን እየተገኘ አይደለም። ሰላም።
እነሱን ሰላም ለማለት ነው አሁን ብዙ ነገር እያደረግኩ ያለሁት።
ነው።
ብዙ ነገር።
ቀድመ ካሜራውን የከፈትከው ለዛ ነው። ቀድመ ካሜራውን የከፈትከው ለዛ ነው። ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ክብሩ ይስፋ፣ በሱ ቸርነት አለን እስከ ዛሬ። አሁንም ከዚህ በኋላ ብዙ አብረን የምንኖረው ይሆናል።
አዎ፣ በጣም በጣም እንዴ፣ በጣም እንቆያለን፣ በጣም እንቆያለን፣ እንኖራለን።
እሺ እንግዲህ እግዚአብሔር ያውቃል። እና ውድ ቤተሰቦቻችን እዚህ ደርሰናል። እንዴት ናችሁ? ዛሬ እንግዲህ ለብቻው ካሜራ ላይ የገባበት ምክንያት ምንድን ነው? ስራ
ቆዩ። ሰላም ካልኳቸው በጣም ቆዩ።
ናፈቁ።
እየናፈቁኝ ነው አሁን እኮ።
የበለጠ ቤተሰብነት።
የበለጠ ቤተሰብነታቸው በጣም ቅር ይለኛል። በቃ ስጠፋ እና አሁን ቅር እያሉ ነው።
ስጠፋባቸው
ሲጠፉብኝ።
አንተ ነህ እየጠፋህ ያለው።
አዎ፣ እኔ ነኝ እየጠፋሁ ያለሁት ግን
የዚህ ሰሞን ሰላም ለማለት እጁን አላገኘም።
እድሉን አላገኘሁም ነበረ። አንቺ በቃ እየጠፋሽ ከማን ጋር ሰላም ልበላቸው? ለብቼ ደግሞ እየፈራሁ ነው።
አሁንም ፍራቸው አልለቀቀውም ማለት ነው። ምን ትላላችሁ?
እና ምርጥ ስጦታ ይዤልሽ መጥቻለሁ።
ምንድን ነው?
መቼም ዛሬ ደስታ በደስታ ነው የምትሆኚው።
ምንድን ነው? ምንድን ነው እሱ? ለምሳሌ ምንድን ነው?
ገምች።
ምን እፈልጋለሁ ብዬ ካውቃለሁ?
ብዙ ነገር ትፈልጊያለሽ እኮ አንቺ።
እሱማ የሰው ልጅ ፍላጎቱ ብዙ ነው፣ እመኛለሁ።
በጣም ብዙ ነገር።
ስለዚህ ከዛ ውስጥ
በጣም ብዙ ነገር ነው የምፈልገው፣ ግን በጣም ከዚያ በላይ የሆነ ነገር ይዤ የመጣሁ ይመስለኛል።
ከፍላጎቶቼ በላይ።
በጣም።
እሺ፣ ደስ ይለኛል። ምን ይሁን?
አንቺ መቼም እንደው ኬክ ነው የምትይው።
ኬክ በትልቁ ኬክ እንኳን አልፈልግም። ያው ሰው ነኝ፣ ያምረኛል። የተወሰነች ነገር እንትን ብትለኝ ደስ ይለኛል።
መቼም ዶናት ነው የምትይው አንቺ።
አይ ዶናት እንኳን ክሬም ነው የምወደው።
ኧረ እባክሽ። ክሬም ነው የምትወጂው በዚህ በሹካው?
አይ በማንኪያ ይሻላል። ንብረት የዚህን ሰሞን ያው አብረን እየተገናኘን ነበረ። አሁን የዚህን ሰሞን ደግሞ ምንድን ታንኮሻኩሸው?
እስኪ ገምች እስኪ።
እስኪ።
ገምች። መዳበስ ይቻላል፣ ማየት አይቻልም። ገምች።
እሺ።
መዳበስ ትችያለሽ። መዳበስ ማለት መንካት ማለት ነው።
የሶስታችን ፎቶ።
መዳበስ ማለት መንካት ማለት ነው። መቼም መዳበስ ምንድን ነው እንዳት
እንደዚህ እንደዚህ መዳበስ ነው።
አዎ።
ምን ይዛል?
ኧረ ያው የጦር መሳሪያ እንድልሽ ነው።
መፈተሽ አለበት።
እሺ።
የሶስታችን ፎቶ።
ሞክሪ ሞክሪ። እንግዲህ በእጅ መዳሰስ ይቻላል።
የሌለን እንግዲህ የሶስታችን ፎቶ አንድ ላይ የለንም። ስልክ አንድ ላይ ፎቶ አለን።
ዓይንሽን ጨፍኝ ጨፍኝ፣ ዓይንሽን እንዳታይ እንዳታይ።
ምንድን ነው?
እንዳታይ ነግሬያለሁ። ግን
ምን በላይ ምን እውነት
መልሼ ነው የምወስደው። ዋ
ጉድ ፈላ። ይዘው ልትሄድ ስጦታ ቆይ የተገዛ ስጦታ ይመለሳል እንዴ?
ይሄ ነው መጀመሪያ ለእነሱ ላሳያቸው።
እኔስ ጓጓኝ እኮ በጉጉት አሳየኝ።
አሁን
ልክፈት።
ክፈችው።
አንተ በጣም እኮ ነው አጥብቄ የያዝኩት።
ክፈችው።
እናቴ ኪዳነ ምሕረት አልገመትኩኝም። የኔ ውድ እናት እነሱ አይተውታል።
አሳይቻቸዋለሁ።
የኪዳነ ምሕረት የኔ ውድ ከስንት መከራ ከስንት ነገር ያወጣችን እናት፣ የሁላችንም የሁላችሁም እናት የእውነት በጣም ነው የምወደው። እንደዚህ አለኝ የኪዳነ ምሕረት ግን በትልቁ ነው ያለም፣ እንደዚህ በመስታወት የለኝም ነበር። በተለይ እንደዚህ ለራስጌው ጋር ለቤዬ ደግሞ በጣም ውድ የኔ ውድ አመሰግናለሁ።
ተመቸሽ?
ከምንም በላይ ከወርቅ ከምንም ከምንም ከገንዘብ ከሁሉም በላይ የእውነት የዘላለም ሕይወት በጣም ደስ የሚል ነገር ነው። ግን እንዴት አወክልኝ? ብዙ
አይ ብዙ ጊዜ አንቺ ስጦታ
ብዙ ጊዜ ቤተሰብ እመኛለሁኝ እፈልጋለሁኝ።
ስጦታ የምትፈልጊው ብዙ ጊዜ ለሰው ልጅ መቼም ስጦታ ወይ ብር ነው ወይ ወርቅ ነው ወይ ልብስ ነው ወይ ጫማ ነው።
አይደለም የሆነ የጸሎት
ግን ይህን ሳታስቢው ነው ያመጣሁት።
አይደለም በጣም ፈልጋለሁ የጸሎት ቦታ እንዲኖረኝ ከሁሉም ነገሮች ጥቅስም እንደገና የአርሴማ የድንግል ማርያም የሁሉም የሶስቱ ስላሴ የገብርኤል ሁሉንም አንድ ላይ የሆነ ክፍል እንዲኖረኝ የጸሎት ቦታ እንዲኖረኝ ከበፊት ጀምሮ በጣም እመኛለሁኝ። ግን የሆነ የቦታ አለመመቻች ምንም አይነት ነገር አሁን አውቃለሁኝ የተለያዩ ቦታ እንደዚህ የሚሰቀሉ ብዙ አሉ። ያንን ነገር መግዛት አቅቶኝ ሳይሆን የሆነ ያልተመቻቸ እንትን የለም እና እንደገና ደግሞ ክፍል ቦታ ያስፈልጓል። ታውቃላችሁ፣ ዝም ብሎ አይደረግም። አሁን ብዙ ጊዜ አይታችሁ ከሆነ እዚህ ጋር ነው እንዳለ ያስቀመጥኳቸው። እዚህ ጋር ነው በፊት የመጣልኝ ስጦታ እዚህ ጋር ነው ያለው። እዛም እዛም አልሰቀልኩም። ሌላው ደግሞ በትልቁ ደግሞ የማርያም ከነጥቅሱ ተጠቅልሎ ተቀምጧል። የሚሰቀልበት ዝም ብሎ ከሚሰቀል ብዬ በቃ ቦታ እግዚአብሔር ብሎ አንድ ቦታ ላይ እስከማመቻችለት ብዬ ተቀምጧል ማለት ነው። እና በጣም ደስ ብሎኛል። መስቀል ይቻላል።
በጣም ደስ እንደሚልሽ እርግጠኛ ነኝ። መቼም ከዚህ በላይ ምን አለ?
በጣም
ቤተሰቦቻችን ከዚህ በላይ ምን አለ?
በጣም የሚያምረው
ምንም የለም። ስለዚህ
በጣም እና በጣም ደስ ይላል።
ማለት ነው
ከምንም በላይ ትልቅ ስጦታ ነው ያመጣልኝ። ያው እኔ ገምቼ የነበረው አንድ ላይ ከልጃችን ጋር አንድ ላይ የለንም፣ ያሳደግነው ፎቶ የለንም ማለት ነው። ስለዚህ እሱ መስሎኝ ነበረ መጀመሪያ ላይ ሳይ ማለት ነው። በእጅ ስነካካ እንደዛ ነበር የመሰለኝ። በጣም ደስ ይላል። እናመሰግናለን።
እሺ እኔም አመሰግናለሁ።
እንግዲህ እግዚአብሔር አንድ ቀን ተስፋ አደርጋለሁ የሆነ የጸሎት ቦታ ትንሽዬ ቦታ ላይ እንደሚኖረኝ እመኛለሁኝ። እግዚአብሔርም ደግሞ አንድ ቀን ቀን አለው ለሁሉ ይስተካከላል ብዬ አስባለሁኝ። ስለዚህ ውድ ቤተሰቦቼ ይህ ከምንም በላይ ከትልቅ ስጦታ ከሀብት ከምንም በላይ ይሄ ነው ለእኔ የሚገባኝና እንግዲህ በቤታችን በብዙ ነገሮች በረከት እንድትሞላለን እናታችን እድሜና ጤና እንድትሰጠን፣ ሀገራችንን ሰላም እንዲሆን ሁላችንም ምኞታችን ነው፣ ፍላጎታችን ነው። የሰራነውን ነገር በረከትም እንዲኖረው፣ መተን ደግሞ የምናርፍበት፣ አንገታችን ማስገ ብዙ ነገሮች ብቻ ዘርዝሬ የማያልቅ ነገር ነው እና በጣም እናመሰግናለን። ክበሩልን። በሰላም ለሀገራችሁ ያብቃችሁ። የምትፈልጉትን የምትመኙትን ድንግል ማርያም እሷ ታሳካላችሁ። ኪዳነ ምሕረት እሷ ታሳካላችሁ። ምን እንደምላችሁ አላውቅም። ደህና ሁኑልኝ። በሀሳብ እኮ ጭልጥ አልክ።
አይ በጣም ራሴ በሰጠው ስጦታ ደስ ስላለኝ
እና ደህና ሆኑልን። እናመሰግናለን።
እኛም እናመሰግናለን በጣም።
ራስ እንደጀመርኩ ራስ ዝጋው እንግዲህ ካሜራው።
እኔ በሰጠው ስጦታ እኔ ራሱ በጣም ደስ ብሎኛል፣ ረክቻለሁ። ሰላም እደሩልን።